ጠቅላይ ሚኒስተርና ምክትል ጠቅላይ ሚኒስተር ደመቀ መኮንን የክልል ርዕሰ መስተዳድሮችና ጀኔራሎች ጋር እንዲሁም የደህንነት መረጃና ከፍተኛ ባለስልጣን ጋር ተወያዩ። አንዳንድ የፖለቲካ ተንታኞች ውይይቱ ፋኖን ትጥቅ ለማስፈታት ነው በማለታቸው የፋኖ ደጋፊዎች ከፍተኛ ቁጣ ቀሰቀሱ። እውነትም መንግስት ይህን እርምጃ የሚወስድ ከሆነ አማራን ለማጥፋት በእቅድ እየሰራ ነውና ሁሉም አማራ ከፋኖ ጋር እንዲቆም የሚልም መልእክት አስተላልፈዋል። መንግስት በበኩሉ ያደረግነው ውይይት ወያኔ እያደረገ ያለውን ትንኮሳ የኢትዮጵያ መከላከያ ሰራዊት ጋርና የክልል ኃይሎች ጋር ጥምር በመፍጠር እርምጃ ለመውሰድ ያስቀመጥነው እቅድ ነው ብለዋል።
አሰላሙ አለይኩም ውድና የተከበራችሁ ተከታታዮቻችን እንደምንላችሁ እንደምን አምሽታችኋል። ያው ሰሞኑን በአንድ ሰው ጉዳይ busy ሆናችሁ እህትና ወንድሞች አላችሁ። እኔ የሰውየውን ስም መጥቀስ አልፈልግም። Busy ሆናችሁትና እህትና ወንድሞች ግን የእናንተ ስም መጥቀስ እፈልጋለሁ። ፋኖች አንድ ሰው በራሱ የማይተማመን ከሆነ፣ በራሱ ኩራት ከሌለው፣ ቤተሰቦቹ ሲደፈሩ፣ እናቱ ስትሰቃይ፣ አባቱ ሲያለቅስ፣ የአባቱ በሬ ሲገደል ካላመመው እናንተ መክራችሁ ህመሙን ልታስታውሱት ስለማትችሉ ጊዜያችሁን በማይረባ ነገር አታባክኑ። አንድ ሰው ደግሞ ካልተመቻችሁ follow ዎችን አንስታችሁ መሄድ እንጂ እሱን መሳደብ እሱን መናገር የፋኖነት ሞራል አይደለም። መሬት ላይ ወርደው ለሚዋጉት ወንድሞቻችን ስብዕና ሲባል ወርዳችሁ ባትነጋገሩ ደስ ይለኛል። የማይመቻችሁ ካለ፣ በእናንተ ቤተሰብ ማንነት የሚሳለቅ ካለ፣ በሴቶች መደፈር የሚደሰት ካለ እሱን unfollow አርጋችሁ block አርጋችሁ መውጣት ነው። ወዳችኋለሁ። ፋኖነት ይለምልም።
እሺ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ አለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት በጣም ደስ ያለኝ ሀሳብ የአቡ አሚራ ስላለ በእሱ ሀሳብ ላይ እኔም ያለኝን ጨምር አድርጌ እስኪ ወደ እናንተ ላቅርብ ብዬ መጥቻለሁ። እሱ ምንድን ነው? ሰሞኑን ሰይድ ወረባቦ የሚባል ግለሰብ ያንበጫብጫል። እንግዲህ እንዳያችሁት እንደሰማችሁት ነው። እናም በሱ ላይ ተከትሎ ደግሞ ምንም ያልገባቸው የኔ ቢጤዎች እንትን ይላሉ። ስለዚህ ይሄ ነገር የሚሆነው ለምንድን ነው? ይሄ ነገር ለምንድን ነው የሚፈጠረው በሚለው ላይ እኔም የራሴን ሀሳብ ለመስጠት ወደ እናንተ መጥቻለሁ። ውድና የተከበራችሁ የሀገሬ ልጆች፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ ምስጋና ላቅ ያለ ነው። በያላችሁበት ሰላማችሁ ይብዛ። አሁንም ነገም ከነገ ወዲያም ተባብረን እንደግ። ትናንሽ ዩቱበሮች ተዳድገን ተባብረን ወደ ላይ ከፍ እንበል እላችኋለሁ። ማንም ማንም ተስፋ ቆርጣችሁ ወደኋላ እንዳትቀሩ። አዎ፣ ዛሬ ላይ ብዙ ነገሮች ልንሆን እንችላለን። ከመዳም ስራ ጋር ነው የምንሰራው። ብዙ ነገር ሊመጣብን ይችላል። ነገር ግን ተስፋ እንዳትቆርጡ፣ በፍጹም ተስፋ መቁረጥ የለባችሁ። ነገ ሌላ ቀን ነው፣ አንመለስም ወደኋላ፣ ወደፊት ነው። ስለዚህ አብሽሩ፣ በርቱልኝ። ሁላችንም አስብንበት እንደርሳለን እያልኩኝ ወደ መጣሁበት ስሄድ ማለት ነው። ሰይድ ወረባቦ ምን ነህ ነው ወንድሜ? እኔ መጀመሪያ ላይ ተከታታይ ነበርኩ መጀመሪያ ድሮ። ከዛ ያልሆኑ ቃላቶችን ስትዘበራርቅ ጥዬ ወጣሁ። በመሀል ደግሞ ተመለስክ፣ ይቅርታ አልክ። የሰው ልጅ ይሳሳታል። ጥፋቱ ሲነገረው ደግሞ ጥፋቱን አምኖ ይቅርታ ከጠየቀ ትልቅነት ነው። Okay፣ ጥፋትህን ይቅርታ ብለህ ስትጠይቅ ማናቸውም ተቀብለዋል፣ ተቀብለናል። እሺ ተስተካከልክ፣ ጥሩ ሆንክ፣ ብዙ ነገሮችንም አደረግክ። አሁን ደግሞ ሌላ ነገር እየነዛ ሌላ ነገር እያልክ ጋዜጠኛ ነኝ ከአብይ ጋር ምንድን ጋር የማድርሾ። እኛ እኮ አብይን እንኳን ጥለው ማንም እንደዛ ያደርግ። እኛ አብይን እኮ የማውረድም የማንሳትም አቅሙ የለን። እኛ እዚህ ጋር ስላወራን ማለት ነው። አዎ እርግጥ ህዝብ ነው የሚያነሳው የሚሽረው። ነገር ግን አሁን ደግሞ እኛ እዚህ ጋር የመዳም ቅመሞች ወይም አንተ ወይም ያንተ ቢጤ ምንም ማድረግ አይችልም። ግን ህዝቡን ከህዝብ ጋር ማጋጨት እንችላለን። እኛ እዚህ ቁጭ ብለን እዛ እናት አባቶቻችንን ማሳረድ እንችላለን። ለምን እንዴ? እሺ አማራ ከሆንክ፣ ፋኖ ከሆንክ እዛ የእናትህ ስቃይ፣ የአባት መገደል፣ የእህት መደፈር አላመመህም? አላንገበገበህም? እኛ እኮ ያለ ስራው እኮ አልጠላንም። መልካም ያደረገን ሁሉ እኮ አንጠላም። ግን እውነት አማራ ከሆንክ እኔ አሁን እያጠራጠረኝ ነው፣ እርግጠኛ ነኝ። መጀመሪያ ላይ ፋኖ ነኝ አማራ ነኝ ያልከው ራሱ ጀግንነታቸው፣ ለሀገር መቆማቸው፣ ደም ስጋቸውን ለሀገር መገበራቸው አስደስቶ እንጂ እውነት ዘርህ ብሔርህ ሆኖ አይመስለኝም። እናም አትወላውል፣ በአንድ ነው እኮ። እኛ እኮ ግዴታ ፋኖ ሆን አይደለም። እዚህ ጋር ውድ የሀገር ልጆች ዘረኛ እንዳታደርጉኝ። እኔ ዘረኛ አይደለም። ሲጀመር ዘር ምን እንደሆነም አላውቀውም፣ ፖለቲካ ምን እንደሆነም አላውቀውም። ግን ማንኛችንም በማናውቀው ውስጥ እየገባን ይሄ ቀበጣጠር ህዝብን ከህዝብ ባናባላ ደስ ይለኛል። ሲቀጥል ደግሞ ከሱ በታች ያላችሁ ውድ እህቶች በ comment እየሄዳችሁ አዎ እንደዚህ ነው፣ እዛ እንደዚህ ነው፣ እሱም ቤት አንድ ትላላችሁ፣ አፏሜራ ቤት መታችሁ አንድ ትላላችሁ፣ እዛኛው ቤት ትላችሁ አንድ። ይሄ ለምን አስፈለገ? ቆይ እንደዚህ ስላል እንደዚህ ስላደረግ የሚከፈለው ነገር አለ? ለምን እዛ ለእናት ለእህቶቻችን አናስብም? አማራ ክልል እኮ ይኸው መማር የማይችሉ፣ እንደ ልብ ገበያ ወጥተው መገብየት የማይችሉ በረሃብ እያለቀ ነው እኮ ህዝባችን። የእናንተ ቤተሰቦች አማን ሀገር ሊሆኑ ይችላሉ፣ ግን የእኛ ቤተሰቦች አሁንም ስቃይ ላይ ናቸው። አሁንም ህመም ላይ ናቸው። አሁንም እየተራቡ ነው። ብር እንኳን አውጥተው እንደፈለጉ ማድረግ አይችሉም። ስለዚህ በዛ ላይ ደግሞ ወታችሁ አሁን እንደው ሌላ ነገር ስትሉ ትንሽ ቅንጭላታችሁ እንትን አይልም? እንዴት ነው የምታስቡት ግን? እኔ የሰይድ ወረባቦ መናገር አለ እሱ አንዴ ወጥቷል ተናግሯል። ምክንያቱም መሸነፍ አሁን ስለማይለው እየወጣ ይናገራል፣ ጥፋቱን እስከሚያምን ማለት ነው። ግን ከሱ ስር ስር እየሄዳችሁ የምታሽቃብጡ እህቶች እባካችሁ ለህዝብ ስትሉ ለሀገር ስትሉ እዛ የሚሰቃዩት የኛ እናቶች፣ የኛ እህቶች፣ ትምህርት መማር ያልቻሉት የኛ እህቶች፣ ገበያ ሄደው መገብየት ያልቻሉት የኛ እናቶች፣ እየተራቡ ያሉት የኛ ህዝብ ነው። ስለዚህ ልብ እንግዛ እባካችሁ፣ እርስ በርስ አንባላ፣ እርስ በርስ አንጫረስ። ትናንትና በሞተ ህፃን አላህ ይርሐመው፣ ለቤተሰቦቹ መጽናናት እንመኛለን። አንድ የታዘብኩት እውነት በእርግጥ ልጁ አዎ በኢቢኤስ ስለቀረበ ነው ሁሉም ይዞት የወጣው። በማዘናችንም ሁሉም ደግሞ እንደዛም በመባሉ ደስ ይላል። ደስ የሚል ተባበሩ ነው፣ አሪፍ ነው። ግን በሀገር ላይ ያለውን ስቃይ አልታያችሁም? ትልልቅ ዩቱበሮች ማለት ነው። የወገናችሁ ስቃይ፣ የወገናችሁ ረሃብ አልተሰማችሁም? እስኪ ለነዛ በቀን ለልጇ ሁለት ሶስት እየሰራችሁ ነበር። እስኪ ለነዛ በቀን አንድ እንኳን ቪዲዮ እስኪ ስሩ፣ እስኪ አንድ ቪዲዮ ማለት ነው። ምክንያቱም ስንት ደጋግ ህዝብ አለ። ተዋቶላቸው የተራቡት ይበሉ ይሆናል። መጠለያ የመጡት መጠለያ ሊያገኙ ይችላሉ። ምን ችግር አለው እንዴ? ቆይ እኛ ግን ምን አይነት ጊዜ ነው ማለት ምንድን ሆነን ነው ኢትዮጵያውያን የራሳችንን ዜጋ አርክሰን የራሳችንን ዜጋ ጠልተን ግን ለሌላ ዜጋ አዛኝ ሆነናል። ለምንድን ነው እህት ወንድሞች? እስኪ መልሱልኝ። አንድ ያልገባኝ እውነታ ይሄ ብቻ ነው። እርስ በርሳችን ተጨካክነናል፣ ግን ለሌላ ሀገር ዜጋ እናዝናለን። ለምንድን ነው? እና ምን ወደ አላስረዝምባችሁ ውድ ሀገሬ ልጆች፣ አላህ መዋደድን፣ ፍቅርን፣ አንድነትን ያምጣልን። ሁላችንም ሙስሊሞች በዱዓችን፣ ክርስቲያኖች ደግሞ በጸሎታችሁ አንድ እንሁን። እባካችሁ አንከፋፈል። በዘር በብሔረኛ አናውቅም፣ አሁንም አናውቅም፣ የምናውቀው ጉዳይ የለንም። ቂም አትያዙ እንዴ! አሁንም እኮ ይሄ አሁን እየተሰራ ያለው ድሮ ድሮ የተደረገ ነገር ነው። እኛ በማናውቀው ነገር ተሰርቷል እያሉ ነው አሁን እናት እህቶቻችንን እያሰቃዩ ያሉት።
ህዝባችንን እያረዱ ያሉት እኛ በማናውቀው ታሪክ ነው። ግን አሁንም ላይ ደግሞ እኛ ለነገው ለትውልዳችን ግን ታሪክ እያስቀመጥንለት ነው። ምን ዘረኝነትን፣ ምንን መከፋፈልን፣ ምንን ቂምን፣ ይህን ነው እያስቀመጥን ያለ ነው። ስለዚህ ቆም ብለን እናስተውል። ውድ ሀገሬ ልጆች እባካችሁ አንድ እንሁን። በ comment ገብታችሁ እኔ የተናገርኩትን ቃላት አንዷ አይ ጥሩ ነው፣ ትክክል ናት፣ እሷ እንደዚህ ሁላችሁም ትክክል ናት። ላ መጀመሪያ አስተውሉ። መጀመሪያ እኔ ያልኩት ምንድን ነው ይግባችሁ እንዴ። አንዷ ባለችው ሳይሆን መጀመሪያ የኔን ሀሳብ ተረድታችሁ በዛ ላይ ብቻ ነው መስጠት ያለባችሁ እንጂ እንደተነዳችሁ አትነዱ። እውነት በጣም ያስጠላል። በጣም ነው የሚደብረው። እንደዛ መሆን የለበትም ውድ ሀገሬ ልጆች እና አላህ ልቦና ይስጠን ነው እምላችሁ። አባሚራ ደግሞ ወንድማችን በትክክል ብለሃል። ስሙንም ባትገልጽም እኛ ምንድነው የሚባለው ገብቶናል። ስለዚህ አሪፍ አገላለጽ ነው የገለጥከው፣ ትክክል ነህ። ለሁላችንም ልቦና ይስጠን። ከወረደ ሰው ጋር ራሱ ወርዶ መገኘት የኛ ባህሪ አይደለም። ልቦና ይስጠን ለሁላችንም፣ ለመዳም ቅመሞች ልቦና ይስጠን። በየቦታው እየሄድን ሰውና ከአንዱን ከአንዱ እንትን አንበል። ማናቸውም ሰው በሰውነቱ እኩል ነው፣ እኩል ነው ማናችንም። ስለዚህ ውድ ሀገሬ ልጆች ወላሂ እኔ ምን እንደምላችሁ አላውቅም። በፊት እኮ እንደዚህ አይደለም ኢትዮጵያ፣ እንዋደድ ነበር፣ እንፋቀር ነበር። ግን አሁን እኛ እርስ በርሳችን እየተጣላን ግን ለሌላ ዜጋ አዛኝ ሆነናል። ሌላ ዜጋ ደግሞ ለእኛ እያዘነልን ነው። ይሄ የመጣበት ነገር ምን እንደሆነ ጉዳዩ አልገባኝም። አላህ ያንሳልን፣ ዘረኝነትን አላህ ያንሳልን፣ መከፋፈልን አላህ ያንሳልን እያልኩኝ እንግዲህ የዛሬው ቪዲዮ ይህን ይመስላል። ከወረደ ሰው ጋር ወርደን አንገኝ፣ ዝቅ ካለ ሰው ጋር ዝቅ ብለን አንገኝ ነው ዋናው ቁም ነገሩ ይሄ ነው። ስለዚህ እንግዲህ ወሬ ባላበዛባችሁ ደስ ይለኛል። ወሬ አበዛሽብን እንዳትሉኝ እዚህ ጋር ይብቃኝ ማለት ነው። ወዳችሁና ፈቅዳችሁ ከጎኔ ሆናችሁ አብሽሪ በርቺ ለምትለኝ እህቶቼ ምስጋና ከልቤ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን አላህ ሰላሟን ይመልስልን፣ ህዝባችንን አላህ ይጠብቅልን፣ ቤተሰቦቻችንን አላህ ይጠብቅልን። ውድ ሀገሬ ልጆች በስደት ሆነን የቤተሰብን ህመም የቤተሰብን ሞት ከመስማት አላህ ይጠብቀን ሁላችንንም እላችኋለሁ። እኔ ወላሂ ሰሞኑን በአያቴ ሞት በጣም ነው ውስጥ የተሰበረው። ለእኔ አያቴ እኔ እንጃ ባላነሳ ይሻለኛል። እኔ በ9 ወር ጀምራ እሷ ነች ሁላችንም ያሳደገችን፣ እኔ ብቻ ሳይሆን ማለት ነው። እንደ አባት ሆና ነው ያሳደገችን። አባታችን በ9 ወር ነው የሞተው፣ አላህ ይርሐመው፣ አናውቅም። ግን ብቻ በእርግጥ አልሐምዱሊላህ እሷ የኖረችውን ያላየው አባታችንን በጠዋት ሄዷል። እሷ ብዙ ጊዜዎችን አይታለች፣ ግን ለእኛ ገና ነበረች። እና ውድ ሀገሬ ልጆች በስደት ሆነን የሰውን የቤተሰብን ህመም የቤተሰብን ሞት ከመስማት አላህ ይጠብቃችሁ፣ አላህ ይጠብቀን እያልኩኝ በቃ እዚህ ጋር ልለያችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቃችሁ። በቀጣይም በሌላ ቪዲዮ እስከምንገናኝ።